እኔ የምለው ወንዶች በዚህ ዘመን ማለት ነው ምን አይነት ምችን የመታችሁ፣ ምን አይነት ምች ነው የመታችሁ? በነገራችን ላይ ትንሽ ጉሮሮዬ ጉንፋን ይዞኛል ቤተሰቦቼ። እና ወንዶች አንዳንድ ጊዜ ስራ ላስረክብ ምናምን እሄዳለሁ እና ምን ይላሉ ወንዶች? ቤት ያላት ሚስት ፈልጉልኝ ምናምን ነገር ይላሉ። ቤት ያላት፣ መኪና ያላት፣ የራሷ ስራ ያላት ምናምን ይላሉ ማለት ነው ወንዶች። እና የሰው ልጅ ተስማምቶ ሊኖር ይሄ ቁሳቁስ ለእኔ ወሳኝ ነው ብዬ አላስብም። ግን ሁላችሁም ማለት ባይሆንም፣ ሁላችሁም ወንዶች ባይሆንም አንዳንድ ወንዶች አላችሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ቆይ ቤት መኪና ያላት የራሷ ስራ ያላት ሴት ከሆነ የምትፈልጉት እንደዚህ አይነት ሴት ደግሞ ኢትዮጵያ ውስጥ አይገኝም ማለት ነው። ምናልባት በልጅነቷ አረብ ሀገር ሄዳ የመጣች ካልሆነች በስተቀር ማለት ነው። ሀገር ውስጥ በስነ ስርዓት በጽድቅ ተሰርቶ በተለይ ደግሞ ከሴት ልጅ ክፍያ አንጻር እኛ ሀገር ላይ እንደዚህ አይነት ስራ አይገኝም ማለት ነው። ወይም ደግሞ ቤት መኪና ያላት ከሆነች ምናልባት የመንግስት ሰራተኛ ልትሆን ትችላለች፣ ምናልባት ባለስልጣን እንኳን ብትሆን ማለት ነው። ዩኒቨርሲቲ ገብታ ወጥታ ተመርቃ ስራ ይዛ ደሞዟ ደግሞ ከፍተኛ ለመሆን ማለት ነው ብዙ አመት ገና ተመርቃ ትምህርቷን አሳድጋ በጣም ብዙ አመት ፈጅቶባት ነው ይህንን ብር የምታገኘው ማለት ነው። እና መኪናም ደግሞ ቤትም በአንዴም አታገኝም። ስለዚህ ይቺ ሴት ምን አይነት ሴት ልትሆን ትችላለች መሰላችሁ? ወይ የቤተሰብ ውርስ ነው የሚሆነው ማለት ነው። የቤተሰብ ውርስ ሊሆን ይችላል። ምናልባት ደግሞ ቤተሰብ አውርሷትም ከሆነ ማለት ነው ንብረቱ በእሷ አይደለም ማለት ነው። እሷ ትጠቀምበት እንጂ የሆነ ቀን ከቤተሰብ ጋር ብትጋጭ ቤተሰብ ይቀማታል ማለት ነው። ወንዶች ይህንንም ሂሳብ ውስጥ አስገቡ። በመቀጠል ደግሞ ማለት ነው በመቀጠል ደግሞ ስለዚህ ይቺ ሴት ወይ አግብታ የፈታች ነው የምትሆነው። ምክንያቱም ከጊዜው ርቀት አንጻር ሂሳብ ስንሰራ ማለት ነው። እና ወይ አግብታ የፈታች ነው የምትሆነው፣ ወይ ደግሞ ማግባት የማትፈልግ ነው የምትሆነው፣ ወይም ደግሞ ጡረታ የወጣች ናት የምትሆነው። እመኑ ማለት ነው፣ እመኑ እና ወንዶችዬ፣ ስለዚህ እንደዚህ አይነት ምርጫ ስትመርጡ ሂሳብ ውስጥ አስገቡ ሁሉም ነገር። እና ደግሞ ምናልባት ደግሞ ቤት ብቻ ያላትም ከሆነ ምናልባት ጨረቃ ቤት ነው ወይ ብላችሁ ጠይቁ። ምክንያቱም እናንተ ቤቱን ብቻ አይታችሁ ገብታችሁ ማለት ነው ነገ ያ ቤት ሲፈርስ ህይወቱን አፍርሳችሁ መሄዳችሁ ስለማይቀር ማለት ነው። አንደኛ ቤቱ ይፍረስ ፈርሷል፣ ግን የልጅቷ ህይወት ማለት ስነ ልቦና ይጎዳል። ምክንያቱም ቤቱ ሲፈርስ የቤቱ መፍረስ ሀዘን አለ። በመቀጠል እናንተም ደግሞ ጥላችሁ ስትሄዱ ማለት ነው ባል የተባለው ሰውዬ ቤት ሲፈርስ ጨረቃ ቤት መሆኑ ሲያውቅ ጥሎ ሲሄድ ማለት ነው ስነ ልቦና ይጎዳል። ስነ ልቦና ደግሞ አይምሮ ደግሞ ሲጎዳ በብር በይቅርታ አይመለስም። ስነ ልቦና ጠንካራ ሴት ካልሆነች፣ ምናልባት የሆነ ነገር ሆኖ ነበር በቃ አለፈ የምትል ሴት ካልሆነች በስተቀር ብዬ ነው። እና ወንዶች ታዲያ አስቡበት እንደዚህ አይነት። እና ደግሞ ቤት መኪና ካላት የግል ስራ ካላት አንተ እዛ ቤት ምን ትሰራለህ? የጠረጴዛ አበባ ነህ ወይስ የሐውልት ተክል ድንጋይ ነህ? እዛ ቤት ውስጥ ምን ትሰራለህ አንተ? አንተ እኮ እዛ ቤት አታስፈልግም ማለት ነው። ስለዚህ አትሞኙ፣ ምርጫችሁን አሳምሩ ማለት ነው። በተረፈ ወዳችኋለሁ። ደህና ሁኑ። ፍቅር ይሻለናል bye።